ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ህዳር 24 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። የአህያ ባሎች አገዛዝ በሚል ርዕስ የቀረበ ነው። በማስከተልም ሌላ ከዝግጅት ክፍላችን የቀረበ ጽሑፍ ካሰማን በኋላ ያለብንን የተጋረጠብንን አደጋ ለማስገንዘብ ከዚህ ቀደም የሚታየን ገደል ሲዘረዘር በሚል ርዕስ ያቀረብነውን ማሳሰቢያ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ሰኞ ህዳር 24 ቀን የዛሬ ዓመት በወያኔ የጸጥታ ኃይሎች የተገደሉ ዜጎችን ለማሰብና ለማስታወስ በወልዲያ ከተማ ከፍተኛ ሰልፍ ተካሂዷል። በሰልፉ ልጆቻቸው ንግግር ያደረጉ ልጆቻቸው የተገደሉባቸው ወላጆች የልጆቻቸው ደም ደመ ከልብ መሆን የሌለበት መሆኑን በመግለጽ ገዳዮች እንዲያዙና ለፍርድ እንዲቀርቡ ጠይቀዋል። በተመሳሳይ ዜና በአምቦ፣ በመቱ፣ በጊምቢ፣ በጅማ፣ በሆለታ፣ በባኮ፣ በወሊሶና በሌሎች ከተሞች እየተካሄዱ ያሉ ግድያዎችና የዜጎች መፈናቀል በአስቸኳይ እንዲቆም ጠይቀዋል። በሰልፉ ላይ መምህራን፣ ተማሪዎች እንዲሁም የጸጥታ አስከባሪዎች የተካፈሉ ሲሆን ከተነሱ ጉዳዮች መካከል በጸጥታ አባላት ላይ የሚደርሱ ጥቃቶች ይቁሙ፣ ጥፋተኞች ለፍርድ ይቅረቡ፣ የመሬት ነጠቃና ገበሬዎችን ማፈናቀል ይቁም የሚሉ ይገኙባቸዋል። በሌላ በኩል እሁድ በቡታጅራ ከተማ ሰልፍ የተካሄደ መሆኑን ከቦታው የደረሰን ዜና ይገልጻል። ሰልፈኞቹ በመስቃንና በማረቆ ብሔረሰቦች መካከል የተፈጠረው ችግር እንዲፈታና አገዛዙ የሕግ የበላይነትን እንዲያስከብር ጠይቀዋል። በጋሞ ጎፋ ዞን በሳውላ ከተማ በተካሄደ ስብሰባ ላይ የተነሳውን ረብሻ ለመቆጣጠር ፖሊሶች በተኮሱት ጥይት ሁለት ሰዎች መገደላቸውና አምስት ሰዎች መቁሰላቸው ተነግሯል። በፖሊስ መግለጫ መሰረት በዞኑ ጉዳይ ለመነጋገር የተጠራውን ስብሰባ ሊወክሏቸው የማይችሉ ሰዎች ወደ ስብሰባው መምጣት የለባቸውም በማለት ተቃውሞ ያነሱ ወጣቶች በአጥር እየዘለሉ ሊገቡ በሞከሩበት ወቅት ከጸጥታ ኃይሎች በተተኮሰ ጥይት ዜጎች ሊገደሉና ሊቆስሉ ችለዋል ተብሏል። ግጭቱን አስነስተዋል የተባሉ 78 ሰዎች በቁጥጥር ስር የዋሉ መሆናቸውም ታውቋል። ቅዳሜ ህዳር 22 ቀን የብሔራዊ የጸጥታ ምክር ቤት የሰላም መደፍረስ በታየባቸው የምዕራብ አካባቢዎች የፌዴራል ወታደሮች እንዲሰማሩ መወሰኑ የሚታወቅ ሲሆን ሰኞ የፌዴራል ኃይል ላለፉት ወራት በታጣቂዎች ቁጥጥር ስር ወደ ቆየችው የደንቢዶሎ ከተማ ሲገባ የሰራዊቱን መግባት የተቃወሙ ግለሰቦች መንገድ የመዝጋት ሙከራ ማድረጋቸው በቦታው የነበሩ ዜጎች ለዜና ምንጮች ገልጸዋል። በሌላ ዜና ከኢትዮጵያና ኤርትራ ወሰን አካባቢ የተንቀሳቀሱ የመከላከያ ሰራዊት አባላት በጎንደር በኩል ወደ ቤንሻንጉል የሄዱ መሆናቸው ታውቋል። በደቡብ የሚገኙ ዞኖች በክልል ደረጃ ለመደራጀት የሚያደርጓቸው እንቅስቃሴዎች ከጊዜ ወደ ጊዜ እየጨመረ መሄዱ አነጋጋሪ ሆኗል። የሃዲያ ዞን ምክር ቤት የሃዲያ ብሔረሰብ የራሱን ክልል እንዲመሰርት የቀረበለትን የውሳኔ ሐሳብ በሙሉ ድምጽ ያጸደቀ መሆኑ ታውቋል። የዞኑ ምክር ቤት ውሳኔ ወደ ክልሉ ምክር ቤት የሚተላለፍ መሆኑ የተነገረ ሲሆን ከዚህ ቀደም የክልል ምክር ቤት ከሲዳማ ዞን ጥያቄ በስተቀር የሌሎች ዞኖችን በክልል የመደራጀት ጥያቄ እንዲቆይ አድርጎ በጉዳዩ ላይ ዝርዝር ጥናት ይካሄዳል ማለቱ ይታወሳል። በተመሳሳይ ዜና በኦሮሚያ ክልል ሰሜን ሸዋ በደራ ወረዳ የሚኖሩ የአማራ ተወላጆች የማንነት ጥያቄ በማንሳት ሰልፍ ማድረጋቸውና ልዩ ልዩ ወረዳ እንዲመሰረትላቸው መጠየቃቸውን ከአካባቢው ከተገኘ ዜና መረዳት ተችሏል። ከ12 ዓመት በፊት በተደረገው የህዝብና የቤት ቆጠራ ከደራ ወረዳ ነዋሪዎች 50.8% ኦሮሞ፣ 49.2% አማራ መሆናቸው ይታወቃል። በኦጋዴን ተገኘ የተባለው የነዳጅና የተፈጥሮ ጋዝ ምርት ለገበያ ለማውጣት ካሁን በኋላ 3 ዓመት የሚፈጅ ስራ መሰራት ያለበት መሆኑ ተነገረ። የኢትዮጵያ ማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር በሰጠው መግለጫ በኦጋዴን ተገኘ የተባለውን ነዳጅና ጋዝ ወደ ገበያ ለማውጣት በመቶ የሚቆጠሩ የነዳጅ ጉድጓዶችን መቆፈርና እንዲሁም ሌሎች የመሰረተ ልማት ግንባታዎችን ማከናወን እንደሚያስፈልግ ገልጾ ይህም ከ3 ዓመት ያላነሰ ጊዜ እንደሚወስድ አስታውቋል። ከኦጋዴን በተጨማሪ የነዳጅ ፍለጋው ስራ በሌሎች ቦታዎች እየተካሄደ መሆኑን የሚኒስቴሩ መግለጫ ገልጾ በስምጥ ሸለቆ፣ በአባይ፣ በመቀሌ፣ በመተማና በጋምቤላ የሚደረጉ ፍለጋዎች የዚሁ አካል እንደሆኑ አብራርቷል። በኮንጎ ዲሞክራቲክ ሪፐብሊክ ምስራቃዊ ግዛት በአማጽያንና በመንግስት ኃይሎች መካከል በተፈጠረ ግጭት 16 ሰዎች የተገደሉ መሆናቸውን የዜና ምንጮች ዘግበዋል። ከመንግስት በኩል አንድ ኮማንደርና 3 ወታደሮች የተገደሉ ሲሆን የተቀሩት ከአማጽያን ኃይል በኩል መሆናቸው ታውቋል። የአማጽያኑ ቡድን በቀድሞ ጄኔራል ዊሊያም የኩቱምባ የሚመራ ሲሆን የካቢላን አስተዳደር ተቃውሞ መንቀሳቀስ ከጀመረ ጥቂት ዓመታትን አስቆጥሯል። አገሪቱ በሚቀጥለው ታህሳስ 14 ቀን ብሔራዊ ምርጫ የምታካሄድ ሲሆን ፕሬዝዳንት ካቢላ ለምርጫ እንደማይቀርቡ ቀደም ብሎ ተገልጿል። ዜናው በዚህ አበቃ።
ይህን ቀን በእንጉርጉሮ ልውቀሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ አይዞህ ወገን በል ተጽናናለህ ነግቶ ፀሐይ እስከምትወጣለህ ፈልግበት ጨለማ በዝራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
የአህያ ባሎች አገዛዝ ባናምንበትም ያለውን ውዥንብር ነፍስ እንስጠው ብለን ያለው አገዛዝ ከነበረው የተለየ ነው ብለን ለመደናገር እንኳ ፈቃደኛ ሆነን ብንገኝም ያሉትን ገዢዎች ከጅብ የማያስጥሉ የአህያ ገዢዎች ብንላቸው አግባብ ያለው ይሆናል። የራያ ህዝብ ሰቆቃ፣ የጌዴዎች ህዝብ ስቃይ፣ የአማራው ህዝብ አልቆም ያለ እንባ፣ የቡራዩ ግፍ፣ የቤኒሻንጉል ግድያ፣ የወለጋ መከራ፣ የሻሸመኔ አውሬዎች ድርጊት፣ የጋምቤላና አፋር መከረኛና ቀጣይ ሰለባነትን በለውና ዋናው ተጠያቂ ወያኔም የሜንጫው መንጋ ከሆነ ሹሞቹ ወንጀለኞች ላይ ህጋዊ እርምጃ ወስደው ህዝብን ሊታደጉ አልቻሉም። አልቻሉም ብቻ ሳይሆን የወንጀለኞች የሜንጨኞች ተከላካይ ሆነው የሚያጠቁት ግን አገር ወዳዱን ኢትዮጵያዊ ወጣት መሆኑንም አይተናል። የሜንጫ አገዛዝ፣ የአህያ ባሎች። ብዙዎቹ ሁኔታው ተለውጧል ይላሉ። ምን ማለት ነው? ወያኔ ወረደ፣ አበቃለት፣ ተወገደ፣ ኢህአዴግ ፈረሰ፣ ፍትህና ዴሞክራሲ ሰፈነ፣ ወደ ህዝባዊ መንግስት ሽግግር እውን ሆነ፣ ዘረኝነት አከተመ። ይህን ሁሉ አዎን ብሎ የሚመልስ በህሊናው ላይ የተኛ አሊያም የወያኔ ጌኛ መሆኑ ለማንም ግልጽ ነው። ለውጥ እኮ ጨቋኝ አገዛዝ ስርዓት ሲታደስ ሲጠገን ሳይሆን ሲወገድ የሚከሰት ብቻ ነው። አዲሱ ሹም የመለስ ደብዛዛ ኮፒ ወይም ቅጂ ሆኖ ሲገኝ ማለት አይደለም። አልፎም ወያኔ ሊጠገን ሊሻሻል የሚችል አገዛዝ ሊሆን አለመቻሉ ከ28 ዓመት በኋላ የግልጽ ግልጽ ሊሆን የሚገባው ነው። ያለው ሁኔታ አዲስ በሉን ሹሞች የለዋጭና ልዩ ቀን አምጪ ሳይሆኑ ወያኔ ኢህአዴግን ሊጥል የተነሳውን የህዝብ ትግል ሊያደናቅፉ ሊያስቆሙ የመጡ በባዕድ ተጸንሰው የተወለዱ መሆናቸውን ያሳያል፣ ያረጋግጣል። አሌ በሚል የተነዛው ሁሉ አደናጋሪ እንቅስቃሴ በመሰረቱ ሐሰት ለመሆኑ ዛሬ ማወቅ ያቃተው ዜጋ ቁጥሩ ትንሽ ነው። የመንጋ ጩኸትና የመንጋ የከመቀጽበት ውግዘት ባሻገር ሰከን ብለው ያለውን ተጨባጭ ሁኔታ መገምገም የቻሉ ክፍሎች ሐቁን ከተረዱትና ወገን አደብ እንግዛ ካሉ ወራት አልፈዋል። ይህን ማዳመጥ አገርን ያድናል፣ አገር አያሳጣም። በምኞት ኖረ በተስፋ ይሞታል ይባላል። ከደመናው ወረድ ብሎ ነቅቶ ሐቁን ዓይንን ከፍቶ ማየትና መገምገም ግድ ነው። ቃላትን በሚሸምነው ሁሉ መደናገር የለብንም። ቃል ክብሯ ከተግባር ጋር ቅኝቷን ስታስኬድ ብቻ ነው። አለበለዚያ ቃል ክቡር ነው ይቀርና ቃል ባዶ ነው ትክክል ይሆናል። ህዝባዊ ጥያቄዎች ምላሽ አላገኙም። የጊዜ ጉዳይ ሳይሆን ምላሽ የመስጠቱን ፍላጎት በቅንጣትም እየታየ አይደለም። ድለላው ደርቷል። ደላላዎችም ተሰባስበዋል። የጨረባ ተስካር አይነት ሁኔታም አለሁ እያለን ነው። አበቃለት የተባለው ወያኔ ቡራዩ ብቻ ሳይሆን በመላው አገር አለሁ አልሄድኩም እያለን ነው። ወያኔ ወደ መቀሌ አልሸሸም። አሁንም ዋና ባለስልጣን ሆኖ ሹሙ አደስኩት ያለው ኢህአዴግም እምብርት ነው። ስልቻ ቀልቀሎ፣ ቀልቀሎ ስልቻ፣ ወያኔ ኢህአዴግ፣ ኢህአዴግ ወያኔ፣ ቢከፍቱት ያው ተልባ። ህዝብ የታገለው የገለማውን አገዛዝ ለመጣል እንጂ ለማደስ እንዳልሆነ ግልጽ ነው። ህዝባዊ ተቃዋሚ ነን ያሉትንም ዕውቅና ከነአርማቸው ሲሰጥ ለማየት አልበቃንም። ሁሉም በህዝብ ለመነገድ መነሳቱን ራሱን የህዝብ ተወካይ ብሎ ለመሰየም መኮፈሱን መታዘብ ግን ሳንወድ ዕጣ ክፍላችን ሆኗል። አዲሶቹ ሹሞች ኢትዮጵያ ኢትዮጵያ ቢሉም በተጨባጭ ግን በገቢር ግን የጠባብ ጽንፈኞች አጋር መሆናቸውን በተከታታይ አሳይተዋል። የወያኔ ዘረኝነት ሾህ አልተነቀለም። ሌላ ዘረኝነት ሊተካው ሲፍጨረጨር ማየታችን ደግሞ የማይካድ ከመሆኑ ሌላ ሹሞቹ የዚህ ተወካይና አጃቢ መሆናቸውን ሊደብቁን አልቻሉም። ያህያ ባልሆነው ስለተገኙም ጠባቦቹ ሲደፍሯቸውና በንቀት እስቲ ሞክርን ሲሏቸውም ምንም ለማድረግ አለመቻላቸው ግልጽ ሆኗል። ከሻዕቢያ ጋር በነ ሳውዲ እና አሜሪካ ግፊት የተደረገውም ስምምነት ሀገርን የመግለብ ሂደት ለነሱ ጠቀመ እንጂ ኢትዮጵያን እየጎዳ እንዳለ ዛሬም ገሃድ ሆኗል። ጤፋችን፣ ንብረታችን፣ ምርታችን እየተጓዘ ነው። ናቅፋ ከብር ተወደደም ተብሎ በጠራራ ፀሐይ ዝርፊያው ተጧጡፏል። በሁሉም መስክ ኤሎሄ ነው። ከመዓቱ ግን ሊያድነን የሚችለው ትግላችን ብቻ መሆኑም ግልጽ ሆኖ ያለ ሐቅ ነው። መፍረድ ማማረር ይቻላል።
መሰረታዊ ጉዳይ ግን መወናበዳችን፣ ትግላችን መሰናከሉ ሐቅ መሆኑ ነው። ወያኔን ሊጥል የነበረው የህብረት ትግላችን አስቸጋሪ ጋሬጣ ተጥሎበታል። አዲስ ሹም ተብየው ከነቡድኑ ነው ይህ ጋሬጣ። የዚህ ሹም ዋና ዋና ደጋፊዎች፣ አማካሪዎች፣ ረጂዎች ከኢትዮጵያ ሕዝብ ጎራ የሚፈረጁ አይደሉም። ይህን ማየትና ማወቅ ሁኔታውን ግልጽ ያደርገዋል። ከነገ እይታ ባሻገር ከጫጫታው በስተጀርባ ምን እንዳለ፣ ምንም እንደተሸረበ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ሊባልብን መፍቀድ አይቻልም። ለዚህ አይነት ስህተትና ሰለባነት ራሳችንን አሳልፈን ልንሰጥ አገር አድን ትግሉ አይፈቅድልንም። የተደናቀፈውን ትግል ለማስቀጠል ነቅተን ተባብረን እንታገላለን ካልን በቁጥር ስሌት ተሰናክለን መከራችንን አስቀጣዮች ነፃ አውጪና ለውጥ አራማጅ በሚል ተቀብለንና ወድሰን ለሺህ ጊዜ የማይታዘንልን ሰለባ መሆን የሚጠበቅብን ሊሆን አይገባም። ተላላነትና ጅልነትም እኮ ለከት ግድብ ማብቂያ ሊኖረው ይገባልናም ነው። ጥያቄው ተሰዎቹ ቅንነትና የልባቸው ፍላጎት አይደለም። ይህም ራሱን በሚመለከት ጥርጣሬ መኖሩ ተገቢ ነው። አየንዴ፣ ሳንካራ፣ ሉሙምባ፣ ገርማሜ ንዋይ፣ ንክሩማ፣ ሻለቃ ሞገስ ወዘተ ብዙዎች ቀና መንፈስ ይዘው ለለውጥ የተሰለፉ ለሞት ተዳርገዋል። ቀና ፍላጎት መኖሩ አይደለም ዋናው ጉዳይ። በዚያው ልክ ጽናት፣ ጠላትን ድባቅ ለመምታት ቁርጠኝነቱና ዝግጅቱ መኖር ይገባዋል። ጠላትን ማወቅና ሊያደርስ የሚችለውንም ጉዳት በሚዛን አይቶ ማርከሻውን ማዘጋጀት ያሻል ማለት ነው። ይህ ደግሞ ሁሉን ዜጋ የሚመለከት አገር አድን ግዳጅ ነው። ለድርጅት ወይም ድርጅቶች ቀጣይ ትውልድ የሚለጋ ሀኬት ወይም አሳልፎ የሚሰጥ ኃላፊነት አይደለም። ትግልን ከግብ ለማድረስም ከሁሉም በላይ መደራጀት ወሳኝ ነው። ህዝብ እንዳይደራጅ ገዢዎች የሚያግዱት አለ ምክንያት አይደለም። የተደራጀ ህዝብ ከብረት የጠነከረና ስልትና ዘዴን የተከተለ ቀጣይ ትግል ሊያደርግ ስለሚችል ነው። የተደራጀውና ለረጅም ዓመታት ትግል የቀጠለውን ከህዝብ ማራቅ ነው የተባለውም በዚሁ ነው። ድርጅት አያስፈልግም ባይ አድርባይ ምሁራን ፈልተው እንደነበርም የምንረሳው አይደለም። ትግል ግን በተደራጀ መልኩ ካልተያዘ ድል ሊቀዳጅ አይችልም። የህዝብን ደም ሞላጮች ይሰርቁታል። ይህን ለማስረገጥ ደግሞ ግብጽ፣ ቱኒዚያ ወዘተ ማለት አያሻም። የእኛኑ ተመክሮም መገምገም ይበቃል። ብዙ መስዋዕትነት የተከፈለበት ትግል ተደናቅፎና ተዘባርቆ ወያኔ ኢህአዴግ አፈር ልሶ የሚነሳበት ሁኔታ ተፈጥሮ ይገኛል ብንል ተገቢ ነው። የዛሬው ግብግብና መብረድ የሌለበትም ትግል ዋናው ይዘቱ ሰው በላ ዘረኛን አገዛዝ ለማስቀጠል የተሰለፉ በአንድ ወገንና በሰፊው ጸረ ወያኔ ህዝብ መካከል ያለው መሰረታዊና የማይታረቅ ቅራኔ ውጤት ነው። ይህን ቅራኔ የሚክዱና ፍቅር ሰፍኗል በሚል መነሁለሉን የመረጡ ኢትዮጵያን ያሳጡናል ወይም በመላ ሀገራችን ቡራዩ ጌዲዮን ይደግሙብናል፣ ያስፈጁናል። ከውጭ የመጡት አተራምሰውና ግጠውን ወደ መጡበት ሊመለሱ ያቀዱ ናቸውና መሄጃ የሌለው የኢትዮጵያ ህዝብ ግን በቸልታ ወይም በመንዘላዘል አገሩን ሊቀማ መፍቀድ የሚቻለው አይደለም። ከታሪካችን ለመማር መጣር አለብን። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት፣ ወንጀለኞች ለፍርድ፣ ፍትህ ለፖለቲካ እስረኞች።
የብር ተስፋ ሰንቃ እመለሳለሁ እያለች የግፍ እጆች ላይ ወድቃ ሩቅ አስባ ቅርብ አደረች።
የሩቅ ተስፋ ሰንቆ እመለሳለሁ እንዳለ የግፍ እጆች ላይ ወድቆ ሩቅ ሲያስብ ቅርብ አደረ።
የእናት አባቱን ቤት ሲወጣ ሊጠይቅ በሰማይ በውሃ በበረሃው ምድር
የልዩነቱ ሀቅ የመሰረታዊ አቋም እንጂ የፊደል አጻጻፍ ጉዳይ አልነበረም። ተወደደም ተጠላ ሀገሪቱ አሁን ባልተጠበቀ የለውጥ ሂደት ላይ ትገኛለች። የለውጡን መንስኤ እንጂ ሂደቱን፣ አቅጣጫውንና መዳረሻውን በትክክል ተንትኖ ለማወቅ በቂ ግንዛቤ ያላቸው በጣም ውሁዳን ናቸው ቢባል ከእውነት የራቀ አይሆንም። ለውጡን እንመራዋለን የሚሉ ወገኖች ሁኔታውን ያመጣው ህዝባዊ አመጽ መሆኑን ሊገነዘቡት ይገባል። አይነተኛ ባለቤቱም ያው የኢትዮጵያ ህዝብ እንደሆነ እርግጥ ነው። ታሪኩም ሆነ ሀገሩ የመላው ህዝብ ብቻ እንደሆነ ሊታወቅ ይገባል። ከዚህ መሰረታዊ እምነት ውጪ መመልከት ታሪካዊ ሐቁን መሳት ይሆናል። የታሪክ ባለቤት ምልአተ ህዝብ ነው እስከተባለ ድረስ ማንም ኃይል ቢሆን ባለፈው ትውልድ መሃል የተከናወነውን ትግል እውነተኛውን ሐቅ ሆን ብሎ ማዛባት አይገባውም። የሞራል ልዕልና ሊኖረው አይችልም። ህዝብ ግን ታሪኩን በአግባቡ እያዛመደ ማየቱን አይተውም። ፍርድና ትዝብት ምን ጊዜም ቢሆን እውነትን አንግበው ከቆሙ ጋር ይኖራሉ። እውነት ልትታመም ትችል ይሆናል፣ ግን አትሞትም፣ አትከስምም፣ አትጠፋም። በዚያ ትውልድ በኩል የመሰረታዊ አቋም ልዩነት ነበር። ደርግን እንደግፍና እንቃወም የሚል የስትራቴጂያዊ አመለካከት ልዩነት እንደነበር የተመዘገበ እውነታ ነው። በአንድ በኩል በታክቲክ ሽፋን የስልጣን ጉጉትን ለማሳካት በደከሙ ግለሰቦች፣ በሌላ በኩል ደግሞ የሀገርን ስትራቴጂያዊ ጥቅም ለማስጠበቅ በታገለው የመርህ ተገዥና የህዝብ ታማኝ በሆነ ወገን የተደረገ ፍልሚያ ነበር። ደርግ የጥቂት ደጋፊ ምሁሮችን ትብብር አግኝቶ ወደ ስልጣን የመቆናጠጥ አጋጣሚ ተመቻቸለት። ከዚያ በኋላ የሆነው ሁሉ ታሪክ ሆኖ ቀርቷል። ዛሬ በስልጣን ላይ ያሉ ክፍሎች ይህንን ሀቅ ሊቀበሉት ይገባል። የሚካሄደው ህዝባዊ ለውጥ ሁሉንም ወገን አካቶ መራመድ አለበት ከተባለ የሀገራችንን የትግል ታሪክ እያገናዘቡ ማየት ለዘለቄታው መረጋጋትና ሰላም የሚያስገኘው አስተዋጽኦ ቀላል አይደለም። የኢትዮጵያ ህዝብ ማየት የሚፈልገው ሲሮጡ የታጠቁት ሲሮጡ ይፈታልን ሳይሆን የረጋ ወተት የሚያስገኘውን ቅቤ ማየትን ብቻ ነው። ለ27 የመከራ ዘመን ወያኔ የሀገራችንን ህዝብ በእርጎ ባህር እያስዋኘ ቀልዶበታል። ዛሬ ሁኔታው በመለዋወጥ ላይ ይገኛል። ወያኔ ወደ መቀሌ ሄዶ መሽጓል። አድፍጦ የለውጡን ሂደት በጭንቀት ይከታተላል፣ ግን አልተኛም። በስልጣን ላይ የሚገኙ ክፍሎች ትግሉን የቀጠለውን ያን አርበኛ ትውልድ ሌላው ቢቀር ሊያሽሟጥጡት አይገባቸውም። በታሪኩ ላይ ማንም ተነስቶ ያለ አግባብ ሲፎትተው ይከፋዋል። በመሆኑም ይህንን ኃላፊነት የጎደለውን አነጋገር አይቀበልም። ፎርታቾች በሚሰነዝሩት አባባል ሆደ ባሻ ሆኖ ግንባሩን አያጥፍም። እንደ አስፈላጊነቱ ሁኔታውን እየገመገመ ቃል ኪዳኑን ጠብቆ ይታገላል። ተለዋዋጭ ስርዓቶችን የመደገፍ መብት እንደሚኖር ሁሉ ያንን ስርዓት ሌላው የመቃወም አቋም እንደሚይዝ ደግሞ የዴሞክራሲ መብት ነው። ልዩነቶችን በአግባብ እያቻቻሉ ማስተናገድ የዴሞክራሲ ሀሁ እንደሆነ ማመን ያስፈልጋል። የአንድን ወገን አመለካከት ብቻ እያስተናገዱ የሌላውን ሐሳብ ያለማስተናገድ አባዜ ጊዜው ያለፈበት ነው ብሎ መቀበል ከስህተት ያድናል። ዛሬ ከ50 ዓመት በኋላ የታሪክ ሀቅ ለማጣመምና ብሎም የዚያን ጀግና ትውልድ መስዋዕታዊ አኩሪ ገድል ጥላሸት ለመቀባት መሞከር ትዝብት እንጂ ከበሬታን አያተርፍም። የዛሬው ተተኪ ትውልድ እውነተኛውን የታሪክ ትምህርት እንዳያገኝም ማድረግ ይሆናል። የነበረውን የትግል ሂደት ባልሆነ ሁኔታ ለመፈረጅ የሚደረግ ጥረት ትውልድንና ሀገርን እንደ መበደል ይቆጠራል። በቸና በሸ ፊደላት ምክንያት ልዩነት ተፈጥረው ተፋጁ ማለት ከታሪክ አንጻር ተቀባይነት የማያገኝ ከመሆኑም ባሻገር ለወቅቱ ፖለቲካ ሂደት አይጠቅምም። የነበሩትን ሐቆች ክብደትና መጠን እንደ ማሳነስም ይቆጠራል። እንቅስቃሴንም ያኮስሰዋል። መቀናነስ እንጂ መደማመርን አያስገኝም። መከፋፈልን እንጂ መተባበርን አያመጣም። ትውልድንና ዜጋን ለማቀራረብ በሚደረገው መልካም ጥረት አሉታዊ እንጂ አዎንታዊ ሁኔታን አመላካች አይሆንም። የትናንቱን ትውልድ የትግል ታሪክ እያንቋሸሹ ወቅታዊውን ሁኔታ ብቻ እያሞጋገሱ እያሞካሹ መሄድ የአንድን ሀገር ታሪክ የተሟላ አያደርገውም። ያ መስዋዕታዊ ትውልድ ለሀገሩ ነጻነትና ለሕዝቡ ፍቅር ቀናኢ እንደመሆኑ ሁሉ ለአኩሪ ታሪኩም በዚያው መጠን ቀናተኛ ነው። አኩሪ ታሪኩን ለመጠበቅና ለማስከበር እስከ መጨረሻው ምዕራፍ መጓዝ አያታክተውም። አግባብ በሆነ መልኩ እውነተኛ ታሪኩን ባመቸው እድል ሁሉ ማስከበር ግዴታው እንደሆነ ያምናል። ይህንን ሀቅ ለማስረዳትም ቁመና አለው። በትዕቢት ሳይሆን ኢትዮጵያዊ ትህትናን በተላበሰ ባህሪ በሚያመቸው መድረክ ሁሉ ታሪኩን እያስከበረ ይቀጥላል። የሀገር መሪዎች ማሰብና መጨነቅ ያለባቸው የኋላ ልጅ ይጨነቅበት ከሚል ኃላፊነት ከጎደለው እንዝላልነት እንዳይወድቁ ነው። አብሮ ተባብሮ ለመኖር ከሚታሰበው ስትራቴጂያዊ አመለካከት ጋር መራመድ ከፈለጉ መሪዎች ለሕዝብ በሚናገሩት ይፋዊም ሆነ ግላዊ አስተያየት ከሕዝብ ትዝብት ጋር እንዳይጋጩ ጥንቃቄ ሊያደርጉ ይገባቸዋል። ለወቅቱ ፖለቲካዊ ጠቀሜታ ሳይሆን ከረጅሙ ሀገራዊ ጥቅም አኳያ ማሰብ አለባቸው። የራሱን አኩሪ ታሪክ አክብሮ የማያስከብር ትውልድ ለሀገሩም ሆነ ለራሱ ፋይዳ ሊያስገኝ አይችልም። ቀዳሚው ትውልድ የፈጸመውን አኩሪ ታሪክም ሆነ የከፈለውን መስዋዕት ተተኪው ትውልድ እያከበረ ካልተማረበት ሀገርን እንደ ሀገር ለማስቀጠል አስቸጋሪ ይሆናል። የነበረውንና ያለውን እያፈረሱ አዲስ ለመገንባት የሚያስችል መሰረት አይገኝም። እያፈረሱ ካልገነቡ እየገነቡ ማፍረስ ይመጣል። የሀገር ጉዳይ ሁሉ ሚዛኑን ጠብቆ መራመድ ይኖርበታል። ለወቅታዊው የፖለቲካ ጠቀሜታ ሲባል ራሱን አዋርዶ ሰድቦ ለሰዳቢ መዳረግ የመስዋዕታዊ ጀግኖችን የጸጥታ እረፍት መንሳት እንደሆነ ይቆጠራል። የፖለቲካ ስልጣን ነጣቂዎች ሁሉ በእጃችን ሁሉ በደጃችን ነው ብለው ይመኛሉ። ግን ይህ እንዳይደለ መገንዘብ ያስፈልጋል። ያ ትውልድ ትጥቅን ሲናጠቁ ሱሪን ጨምርላቸው ከሚባሉት ወገኖች አይደለም። ገናና ታሪኩን ለአላፊ ጠፊ ስልጣን ብሎ የሚደራደር አይደለም። ታጋይ ሲሰዋ የኋላውን እያየ በመሆኑ ያልተሰዋው ቀሪው ታጋይ ትግሉን እዳር ያደርሷል በሚል ጽኑ እምነት ነው። ትዕግስትና ጽናት ለታጋይ የማይነጣጠሉ ባህሪያት ናቸው። ጽናትን እንደ አክራሪነት፣ ትዕግስትን እንደ ተላላነት መቁጠር የዚያን ኢትዮጵያዊ ትውልድ እውነተኛ ማንነት በሚገባ አለመረዳት ነው። ጀግንነት በተለምዶ ለአሸናፊዎች ሊሰጥ ይችል ይሆናል። ቢሆንም ተሸናፊዎቹም ድንቅ ተሸናፊዎች ሆነው በመቆጠራቸው የታሪክ መጻሕፍት ቦታ ይሰጧቸዋል። ሆኖም ግን የአንዱ ውድቀት ለሌላው ትርፍ ነው በሚል እሳቤ የሚረኩ ካሉ እርካታን አያገኟትም። ያ ትውልድ ግን በራሱ ውድቀት ኢትዮጵያ ከዳነችለት ዘላለማዊ እርካታን እንዳገኘ ይቆጥረዋል። ከብስለት ደረጃ ለማድረስ የሚያስችል ጭንቅላት እንዲኖረው ዝግጅት የማያደርግ ሁሉ የስልጣኔ መሪ ሊሆን አይችልም እንደሚባለው እንደ ኢትዮጵያ ውስብስብ ችግር ያላት ሀገር ለመምራት እንዲሁ አዋቂ ሆኖ መገኘትን ይጠይቃል። የለውጡ እንቅስቃሴ ዘንቦ ሳያባራ ጤዛ ሆኖ እንዳይቀርና የነበረው አሰቃቂ ሁኔታ እንደነበረው እንዲቀጥል ለማድረግ የሚርመሰመሱትን ጸረ ለውጥ ኃይሎች እንዳያንሰራሩ ለመቆጣጠር መስዋዕት የከፈለው ኃይል በአግባቡ ማስተናገድ ጠቃሚ ነው። ይህ ከሆነ ሀገሪቱን ወደ አዲስ ተስፋ ሰጪ ምዕራፍ ለማሸጋገር የሚደረገው እርምጃ የቀለለ ይሆናል። ኢትዮጵያ ወይም ሞት ነበር ጸሎታችን፣ ሁለቱንም ሰጠን ቸሩ ፈጣሪያችን ብለው የመጡት ሁሉ በመጥፎ አጋጣሚ ሁለቱንም አጥተው እንደቀሩ ሁሉ እኛም ለኢትዮጵያ እየሞትን ኢትዮጵያ በሕይወት መኖሯን እንፈልጋለን። ይህ ምኞታችን እንዲሳካልን በምናደርገው ትግል የማንንም ፈቃድና ቡራኬ አንፈልግም። የኢትዮጵያን ሕዝብ ሙሉ ድጋፍና ትብብር ግን አናጣውም። ለሌሎች ጥቅም ሲባል ሕይወትን መክፈል ግን ከሞት በላይ ውርደት ነው። ተዋርዶ ከመኖር በክብር መሞት ሕይወት እንደሆነ የዚያ ትውልድ አባል የሆነ ሁሉ አምኖ የገባበት ቃል ኪዳን ነው። እምቢ አሻፈረን እኛ አንሆንም ባንዳ፣ የታሰበው ይሁን ያበጠው ለዘላለም ትኖራለች።
እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሙ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው እስኪዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ። አይያዝም ያለን የእባብ ለማዳ በሰዎች ኪስ ከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱራ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ ባንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
አልበዛም ወይ መፋዘዙ ነቃ በሉ? አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት?
ከፍኖተ ዴሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዴሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com። የሚታየን ገደል ሲዘረዘር። ተማርኩ የሚለው ክፍል በሀገር ውስጥም ሆነ በሀገር ቤት በሬሆይ በሬሆይ ሁኔታ ውስጥ መገኘቱና በተክለሰውነትም መያዙ ግልጽ ሆኖ ያለ ነው። ይህ ሁኔታ ረጋ ላለ ውይይትና ምርምር አመቺ ዕድልን አይሰጥም። ስሜትና ጮርቃ ድምዳሜ ይነግስና ገንቢ ሂስና ማሳሰቢያ ራሱ በክብረ ነክ ደረጃ የሚወገዝ ይሆናል። የሚፈራ ካለ ጫጫታው አፍን ያዘጋል ብንልም ስህተት አይሆንም። በቅድሚያ ወያኔን ያዳከመውና ወደ ቀውስ የከተተው የህዝብ ትግል ነው። ይህ ደም የተገበረለት መራር ትግል የአንድ ወይም የሁለት ሰው ወይም ቡድን ትግል ውጤት ተደርጎ መወሰዱ የመጀመሪያ ስህተት ይሆናል። ይህ የታሪክ ብረዛ ያውም የሞቱትና ዋጋ የከፈሉት ሞተው ሳያልቁ የህዝብን ድል ለግለሰቦች በመስጠት ሂደቱን ለህዝብ ሚናና ድምጽ ቅሚያ አዘጋጀው። ተገኘ የተባለውን ለውጥ ምክንያቱና አምጪው የህዝብ ድል መሆኑ እስከታመነ ድረስ የህዝብ ትግልና ፍላጎት ደግሞ የወያኔን አገዛዝ ለማስወገድ እንጂ እድሳት ጥገና አድርጎ በአዳዲስ ሹሞች ስር ለማስቀጠል አለመሆኑ ሊካድ የሚችል አይደለም። ኢህአዴግን አጠናክሬ አስቀጥላለሁ፣ የሽግግር ሂደት አይታሰብ የሚባለውና የግለሰብ ተክለሰውነትና አምባገነን ዝንባሌ የሚሰምንበት ጊዜ እንዲመጣ ከሰዎቹ ውጪ ማንም አልፈለገም። ሁሉን አቀፍ ሽግግር ሂደት ተባለ እንጂ ግለሰብ አሸጋጋሪ ይሁንልን በሚል ህዝብ አልተሰዋም። የኢትዮጵያን ውስብስብ ችግሮች በጋራ በሰከነ ውይይት የሚመለከታቸው ኃይሎችን የሀገር ሽማግሌዎች ሁሉ መፍትሄ መሻትና ወደ ዴሞክራሲያዊ ሽግግርና መንግስትን ማምራት ይገባል እንጂ የታገልነውን ጭራቅ ነፍስ ዘርተውበት በአዲስ ጭንብል ይቀጥል ዘንድ የፈለገ ኃይል ወይም የህዝብ ወገን የለም። የሹሙ መዘዝ ገደሉ የህዝብን ፍላጎትና ጥያቄ በእኔ አውቅላችኋለሁ ረግጦ የራሱን የስልጣን መሰረት ለመጣል መነሳቱ ነው። የሽግግር ሂደት አይኖርም ሲል የሚያጨበጭቡ ምሁራን ጭራሽ የተደናገሩና በአድርባይነት የኢትዮጵያን ጥቅም አሳልፈው የሰጡ ብቻ ናቸው። ቀውስ የተፋፋመበት ወያኔ በኃይለ ማርያም ደሳለኝ ጊዜ የእስረኛ መፍታት፣ የማዕከላዊ መዝጋት ወዘተ እርምጃዎችን ያበሰረ መሆኑን አልዘነጋንም። አዲሱ ሹም ለፕሮፓጋንዳ ያህል ጥቂት እስረኞችን ፈትቶ እነሆ ብዙ ሺዎች አንዳቸውም ያልተፈቱ የኢህአፓ እስረኞችን ጭምር እንደታገቱ አሉ። ለወያኔ ወንጀለኞች አመቺ የምህረት አዋጅ በፍጥነት ሲታወጅ ጸረ ሕዝብ የሆኑትን አዋጆች ማንሳቱ ላይ ግን የኤሊን ጉዞ ይዘዋል። ኢትዮጵያዊነትና የኢትዮጵያ አንድነት ተገቢ ቦታቸውን እየያዙ ሲመጡ ይህን የሚቀለብሱ አንድነትን የሚጻረሩ ታሪካቸው ጸረ አማራ፣ ጸረ ኢትዮጵያነት የሆኑትን ቡድኖችና መሪዎች ማቀፍ፣ መሾም፣ ማክበር፣ ማስቀደም ከስራው ላይ እየዋለ ነው። አማራና ክርስቲያንን በሚንጫ ያለን ባለጌ የክብር እንግዳ ብሎ መርዙን እንዲረጅ መፍቀዱ ለውጥ ተብሎ ሊመሰገን ይቅርና አስፈሪና አሰቃቂ መባሉ ነው ተገቢው። የትግራይ ካርታ የተሰረቁ የጎንደር ወሎ መሬቶችን እንዲጠቀልሉ ያደረጉና የግንጸላ ጸረ አማራ መርሃ ግብርን ያረቀቁትም ሳይቀሩ ወደ ወያኔ ጠረጴዛ ተጋብዘው የመጪው ሴራ ተካፋይ ሆነዋል። አዲስ አበባ ላይ የተቃጣው የነዋሪውን መብት የሚገፍ እርምጃ ሌላ ምሳሌ ነው። የአንድነት ኃይሎች የሚገለሉበት የሚዳከሙበት ሁኔታ እየተመቻቸ እንዳለም ኢህአፓ ራሱ ምስክር ነው።
በእርግጥም ያለው ሂደት አማካሪዎች አሜሪካኖች፣ ገንዘብ ሰጪዎች አረቦች በመሆናቸው ህዝብን በግራ ቀኝም ሊያደናግሩና ውል ሊያሰቱት የሚችሉበትን ዕድል አግኝተዋል። አቅል አሳጥተውናል ብንል ማጋነን አይሆንም። በሐሰት አጉል ተስፋን እሽሩሩ ባዮች አድርገውናል። አገራችን ለአደጋ ስትጋለጥና መብታችን በጠራራ ፀሐይ ሲነጠቅ ምላሻችን ማጨብጨብ መሆኑንም በምጸት ታዝበናል። ምን ነካን ቢያሰኝ አያስገርምም። ገደሉ ብዙ ነው። የአዲሶቹ ሹሞች አመጣጥ ራሱ ገደላ ገደል ነው። ብዙዎች እንዲነሳ ባይፈልጉም ህዝብ ያልመረጣቸው ያው ኢህአዴጎች ተሹመውብናል። ሹም የምንላቸውም ለዚህ ነው። የኛ አይደሉም። በባዕድና በወያኔው መዋቅር የተሾሙብን የተሰየሙብን በመሆናቸው ነው። በህዝብ ፍላጎት መሰረት ስልጣን ለህዝብ ሊያስረክቡ ቀርቶ በእኛው ምርጫ ከፈለጋችሁ ተሳተፉ፣ አለበለዚያ ግን ሁሉን አቀፍ የሚባል የሽግግር ሂደትም ሆነ የዚህ ውጤት መለያ የሚሆን የሽግግር መንግስት አይቋቋምም ብለውናል። በድፍረትና ህዝብ ንቀት ኢትዮጵያ ኢትዮጵያ የሚሉትም ማራኪ ንግግርና መደለያ እንጂ በተግባር በተጨባጭ የሚወስዱት እርምጃ ግን አገራችንን ለግንጠላና እርስ በርስ ፍጅት እያመቻቸ ያለ ነው። የወያኔን ዘረኝነትና የበላይነት በሌላ የበላይነትና ዘረኝነት ለመተካት ህዝብ ምንም ፍላጎት የለውም። በኢትዮጵያ በሞላ እየተካሄደ ያለው አሰቃቂ ግድያና የጭካኔ አሳፋሪ ትርኢት የወያኔ ህገ መንግስት ተብዬ እኛ ህገ ወያኔ የምንለው ውጤት ነው። ከፋፋይ ክልሎች፣ በዘፈቀደ የተደረጉ የድንበር ውሳኔዎች፣ በአጠቃላይ ህዝብን እርስ በርስ ግጭት ለመወጠር የተደረገው ሴራ፣ በወያኔ ቀስቃሽነት የተጫሩ ጦርነቶች፣ በተለይም አማራውን ለማጥፋት የተካሄደው ጥቃት ሶማሌና ኦሮሞዎችን፣ ጌዲዮና ኦሮሞን፣ ገሬና ቦረናዎችን በሻካ ሻሸመኔ፣ ቤኒሻንጉል አካባቢ እየታየ ያለው አሳፋሪ ክስተት ሁሉ የወያኔ ህገ መንግስት ተብዬ ፖለቲካ ውጤት ነው። የወያኔ ጸረ ህዝብ ህጎች ይሻሩ ይወገዱ አለ እንጂ ህዝብ የወያኔን ህገ መንግስትና መዋቅር የሚያስከብር ሂደት ይምጣልን ሲል ደሙን አላፈሰሰም። ሌላ ገደል በህዝብና በአገዛዙ መሃል። ወያኔ ዛሬም በስልጣን ላይ እንዳለ ምንም ጥርጥር የለውም። ተዳክመዋል፣ እሰየው። ግን የቆሰለው አውሬ አልተጨረሰም። ወያኔዎች አሁንም ከፍርድ በመቅረብ ፈንታ ይሾማሉ። ተባረሩ የተባሉት አሁንም የወር ደሞዛቸውን መውሰድ ብቻ ሳይሆን ወደ መስሪያ ቢሮአቸውም ይገባሉ። ለፍርድ መቅረብ ያለባቸው ወንጀለኞች ሽፈራው ሽጉጤ፣ ሬድዋን ሁሴን ወዘተ ተሾሙ እንጂ ታስረው ለፍርድ አልቀረቡም። እቴጌ ሙስና በዝርፊያ ቦታ ተሹማለች። ወያኔዎች ፈርተው መቀሌ መሸጉ የሚል የሐሰት ዜና ለህዝብ ሲሰራጭ ወያኔዎች እንዲያውም ያለውን ሁኔታ ሊቀለብሱ መቻላቸውን ሹሞቹ ራሳቸው እያመኑ ናቸው። ወደ ህዝብ ፊታቸውን አዙረው ከግርግር ውጭ የረባ የህዝብን ድጋፍ ለማግኘት ከመጣር ፈንታ አደጋ መጥቶብናል መልእክቶችን ወደማይሆኑ አቅጣጫዎች አዲሱ ሹም መላክን መርጦ ይገኛል። በሽግግር ሂደት ሁሉን አስተባብረን ለሀገራችን ችግሮች መፍትሄ እንፈልጋለን በማለትና ለዚህም በመዋደቅ ፈንታ የቡድንና የግለሰብ ስልጣን ለማጽደቅ የያዙት ጥረት ወደ ገደል እንጂ ትርጉም ወዳለው ለውጥ የሚወስድ ባለመሆኑ የከል መልበሻውና ከንፈር መጠጣው ጊዜ ሊመጣ ዳርዳር እያለ ነው። ይህን ገንቢ አቋም በመያዙና በተለይም የሀገራችንን ሉዓላዊነት እናስከብር ብሎ በመጽናቱ ኢህአፓን አገሉት አጥቁት በሚል የተወሰደው ውሳኔ ከትግላችን የሚያግደን ሳይሆን በቆራጥነት የሚያስቀጥለን ነው። አዲሱ ሹም ታሪክ በርዞ ሊያጠቃን የሞከረውንም ህዝብ ታሪክ አልረሳምና የሰማዕት ደም ላይ ሲቀለድ ዝም የሚል አይደለምና በአግባቡ እየታገልንና እያጋለጥነውም ነው። ሁሉን አቀፍ የህዝብን ፍላጎት የሚያሟላ ሂደትን አሽቀንጥሮ መጣልና የህዝብ አለኝታ ሆነው የባጁትን አገር ወዳድና ኢትዮጵያዊ ኃይሎችን ለማግለል የሚደረገው ጥረት ሌላው ሊማሊሞ ነው። ደጋግመን ወቀሳ ብቻ ሳይሆን ምን መደረግ አለበትንም አስረድተናል። ችግራችን በአራት ክፍል ሂሳብ ቀመር መፍትሄ የሚያገኝ አይደለም። ወንጀለኛና ነፍሰ ገዳዮችን ለመታደግ ፍቅር ፍቅር ብሎ ማፈሪያዎችን ማስጮህና ማዘፈንም ለኢትዮጵያ ፋይዳ የለውም። ያው የጎዳና አዙሪት ውስጥ ገብታችሁ ቀጥሉ ነው ዋናው መልእክቱ። ስር ነቀል ለውጥን ተቃውሞና የሌለውን ይዘት በመስጠት አስጠልቶ የጠላነውን አገዛዝ ማደሱና ማስቀጠሉ መፍትሄ አይደለም። ለሀገራችንና ለሕዝባችን ስንል የገበርነውን ደም ለሁለት ፊደሎች ሰጡ የሚለን ይህ ሹም ስለ ሽግግር ሂደት ያለው ግንዛቤ የተሳሳተ በመሆኑ የተሻለ ግንዛቤ ይይዝ ዘንድ ታሪክንም እንዳይበርዝ ሰማዕትንም እንዳይሰድብ ስንመክር ወራት አልፈዋል። ሹሞቹ ጆሮአቸው ጭብጨባና ሰቅጣጭ ውዳሴ ብቻ እንደሚሰማ በአሁኑ ጊዜ ደምድመናል። አውቆ የተኛን ቢጠሩት አይሰማም ሳንል፣ በስድባቸው ሳንቀየም፣ በሚወስዱት እርምጃ አዝነን ሳንርቅ ለሀገራችን የሚበጀውን በተደጋጋሚ በየመንገዱ ጠቁመናቸዋል። ያሉትንም ገደሎችና በዚያውም ሳሩ የደረቀና የጠወለገ ያው የወያኔ ድርቅ መሆኑንም አሳስበናቸዋል። እስካሁን ጆሮ አልሰጡንም። ወያኔ ጆሮ እንዲሰጡን ሲያስገድዳቸው ግን ሰዓቱ ያለፈ መሆኑ አይቀርም። በሚመጣው ለቅሶና ሽንፈት ያው እንደምንገምተው ኃላፊ ሊያደርጉን የሚነሱ እንደሚኖሩ ብንጠብቅም ከወዲሁ ግዳጃችንን ተወጥተናል። አሳስበናል፣ አስጠንቅቀናል። ገደሉን እባካችሁ እዩት ብለናል። የሚያስጎመጅ ሳርም የለም፣ ዓይናችሁን ክፈቱም ብለናል። ከዚህ በላይ የሚጠበቅብን የለም። በቂ ኃይልና ጦር አለን ስለሚሉም የምንልክላቸው ጦር የለም። የላችሁም ብለው የዛሬ 10 ዓመት ያስወገድናቸውን ለመለስ እንስገድ ያሉ አንጃዎችን ሊያቅፉ ሲመርጡም ይሁንላችሁ ብለናቸዋል። የወያኔን ድልና ማንሰራራት ባንፈልግም ሊሆን የሚችልበትን ሁኔታም ጠቁመናቸዋል። ጆሮአቸው ላይ ተኝተው አልሰማም ካሉና በራሳቸው ተክለ ሰውነት ከሰከሩ ግን ማብረጃው የለንም። ሕዝባችን ነቅቶ አገሩን እንዲጠብቅ ኢትዮጵያን አሳልፎ ለጥፋት እንዳይሰጥ መምከራችንን ግን መቼም አናቋርጥም። ጸረ ወያኔ ትግላችን ይፋፋምና ይቀጥል። ኢትዮጵያ በዘረኞችና ገንጣዮች አትቸነፍም። ከገደሉ ለመራቅ በወያኔ ላለመቸነፍ። አዲሱ ሹም ያለበት ሁኔታ በጣም አነጋጋሪ ሆኖ መገኘቱ በደጋፊዎቹ ጭምር እየተነሳ ያለ ጉዳይ ነው። ወያኔዎች በቁጥጥር አስገቡት። በየቦታው ሕዝብ ሲፈጅና ሲያልቅ ከባዕድ አገር የመጡ የጥላቻ ቃልቾች ሲቧርቁ የአዲሱ ሹም ምን ነው ድምፁ ጠፋ? ወያኔ ወደ የበላይነት ቦታው በለሆሳስ ተመለሰ? መሰል ጥያቄዎች እንዳሉ ሆነው መደረግ ያለበትን አሁንም ቢሆን ማመልከቱ በጎ ይመስለናል። በቅድሚያ ወያኔ ባጠመደብን ፈንጂዎች በየቦታው ሕዝብ በእርስ በርስ ግጭቶች እየደማና እየሞተም ነው፣ ያውም በአሰቃቂ ሁኔታ። ይህን ክስተት በእንጭጩ ለማስቆም የወያኔ ስርዓት ይወገድ የሚለውን የሕዝብ ድምፅ አልሰማ ብሎ አዲሱ ሹም ለቀውሱ የበኩሉን አስተዋጽኦ አድርጓል። ይህን ቀውስ ተገቢውን ቦታ ሰጥቶ ማድረግ ይገባ የነበረው ግጭቶች ባሉበት ሁሉ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ የሲቪክ ማህበራት ተወካዮችን፣ የሚመለከታቸው ቡድን ድርጅት ተወካዮችን ወዘተ ሰብስቦ መፍትሄ መሻት ነበር። የራሳቸውን ሕግ ጥሰው ወታደር ለማሰማራት ወይም ወያኔ አገሪቱን ሲያምስ ዝም ብሎ ከማየት መወሰድ ያለበት የሰላም እርምጃ ለማንም ግልጽ ነው። በሁሉም መስክ ለአዋቂዎችም ሳይቀር መደስኮር ወዳጁ ሹም እንዴት ጭራሹኑ ጸጥ ይላል? ወጣም ወረደም ግን ዛሬ አብዩ ትኩረት የእርስ በርስ ግጭቶችን ማስቆም መሆኑ ግልጽ ነው። በዚህ መስክ አዲሶቹ የለንም፣ አላየንም፣ አልሰማንም ሲሉ መታዘብ ግን ቢቀርብን የሚመረጥ ነው። የመለሰን ሙት ዓመት ማክበር ሳይሆን የወገኖቻችንን መገደል ለማስቆም ቅድሚያ መስጠቱን በተገባ ነበር። ቀደም ሲልም የዚህ አይነት ግጭቶች መከሰት ሊታይ ሊከሰት ይችል በነበረበት በሀገር ቆይቶ ጉዳዩን ሳይፈነዳ ማስቆም ሲገባ፣ መፍትሄ መፈለግ ሲገባ ሹሙ ኢሱ ኢሱ ማለትና ወደ አሜሪካ ተጉዞ በጭብጨባ መሞቀን ፈልጎ ሲባዝን መክረሙን ማንም ዛሬ ደግፎ የሚነሳ የለም።
የሹሙ ኃላፊነት የሕዝብን ደህንነት መጠበቅና ለአብይ ችግሮች መፍትሄ ለመስጠት መዋደቅ ሲሆን ይህ አልተደረገም። አሁንም ምላሻቸው ጸጥታ ነው። የወያኔ የመበጥበጥ ተልዕኮ ተጧጡፎ እየቀጠለ ነው። የኃይሉ እርምጃ ይቅርና በሰላሙ መንገድ መፍትሄ በቅድሚያ ይፈለግ እንላለን። የወያኔ የብጥበጣ ስምሪት ባጭር ይቀጭ እንላለን። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለው አይሁን ባይሆን ያልነው እየሆነ ስጋታችንን ጨምሮብናል። ወያኔ ቁስሉን ልሶ እንዳያንሰራራ የሕዝብ ፍላጎት የሆነውን የሽግግር ሂደት በአስቸኳይ እንጀምር ብንል ሰሚ ጠፍቶና የግል ስልጣን ተፈልጎ የወያኔ ሕግ ሕገ መንግስታችን ተብሎ የወያኔውን ፍጡር ኢህአዴግን እናድስና እናስቀጥላለን ተብሎም ለወያኔ አመቺ ሁኔታ ተፈጥሮለት እነሆ የበላይነቱን ይዞ ሊያንሰራራ ተነስቷል። የፈራነው የድል መቀማት፣ የጸያፉ ስርዓት መቀጠል እውን ሊሆን ቀና ቀና ብሎብናል። ለመለስ ሙት ዓመት ተጎትቶ የተወሰደው አዲሱ ሹም ቁመናውም ሳይቀር ሽንፈትን አመላካች ሲሆን መሄድ የነበረበት ድሬዳዋ፣ ጅጅጋ፣ ጌዲዮ፣ ቴፒ ወዘተ ለመሆኑ ምንም ክርክርን የሚጠይቅ አይደለም። በበላበት ይጮሃልን ነው እያየን ያለነው። ለዘላቂ ጸረ ወያኔ መፍትሄው ደግሞ ሁሉን አቀፍ የሽግግር ሂደት ይጀመር ያልነው ሰሚ ባያጣና የአዲሱ ሹም ቡድንና አጫፋሪዎች የሽግግር ሂደት አያስፈልግም ብለው የገለማ ጫጫታቸውን ባያሰፍኑ ኖሮ ዛሬ በአስቸኳይ መጀመር ያለበት እንቅስቃሴ ሁሉን አቀፍ የሽግግር ውይይትን መጀመር ነበር። አሁንም ይህ መደረግ አለበት። ሁሉን የፖለቲካ እስረኛ መፍታትና ጸረ ሕዝብ አዋጆችን መሻር ከምንለው ጋር ጊዜ የለንም ወዘተ ምክንያቶች በደርግም በመለስም ሲባሉ የሰማናቸው ማደናቀፊያዎች ስለሆኑ ማንም ጆሮ የሚሰጣቸው አይደሉም። ለኢትዮጵያ ሕልውናና አንድነት አሉታዊ ሚና ያላቸውን ወይም እንደ ድርጅት ሲቆጠሩ የአንድ እጅ ጣት የማይሞሉትን ጋብዞ ማንጫጫቱን ትቶ ሚዛንና ክብደት ያላቸውን ኢትዮጵያዊ ድርጅቶችን በሂደቱ ለማሳተፍ ጥረት ቢደረግ የተሻለ ይሆናል እንላለን። ይህ ግን አልተደረገም። አዲሱ ሹምና ቡድኑ በዙሪያው እየሰበሰቡ ያሉት የአሶሳ በደኖ ነፍሰ ገዳዮችን፣ የደርግ ሽብርተኞችን፣ አማራና ክርስቲያንን በሜንጫ ባዮችን መሆኑ በይፋ ታይቷል። ወያኔ የመጣበትን የሕዝብ ቁጣ ተኝቶ አያሳልፍም። ቢያደባም አልሞተም ላልነው ሁኔታውና ቀጣዩ ክስተት ምስጢር ስላልሆነ ከግርግሩ ጠርዝ ከጫጫታው ጎን ወገን ሳሩን ሳታይ ገደል እኮ አለ ብለን ለማሳሰብ ጥረናል። በጥብቅና በምሬት ያወገዙንና ለሹሙ የሰገዱና ያጨበጨቡ ጥቂት አልነበሩም። ቁጥራቸው ዛሬ በተጨባጭ ሁኔታ ቢቀንስም ጠፉ ተነኑ ማለትም አንችልም። ሃይማኖትን መሰረት ያደረጉ ክፍሎች ሹሙን በዚህ ብቻ ደጋፊ ናቸው። የወንጀለኛውን ታምራት ላይኔና የኮሎኔል ጎሹን ጩኸት ያጤኗል። ጸረ ሕዝብ አዋጆችን ለመሻር ሆነ ሁሉን የፖለቲካ እስረኞች ለመፍታት ሙስና ያቆሸሻቸውን ወያኔዎች ለማሰርና ገንዘባችንን ለማስመለስ ለመጣር የወያኔ ኢህአዴግን ስርዓት የሚንዱ ወሳኝ እርምጃዎችን ለመውሰድ ጊዜ ነበር፣ አልፏልም። የኛው ፓርላማ ተብዬ ተቋም ለወያኔ ወንጀለኞች ምህረት የሚያሰጥ ሕግ ሲያወጣ ይህን ሁሉ ያደርግ ዘንድ ያው መታዘዝና ማድረግ ይችል ነበር። ያልሆነው አዲሱ ሹምና ጓደኞቹ ለመሰረታዊ ለውጥ የመጡ ሳይሆኑ ስር ነቀል ለውጥ ትግል ሊያደናቅፉ የተመረጡ በመሆናቸው ያለውን ግፈኛ ስርዓት በተወሰነ ደረጃ ጠግነው ሊያስቀጥሉ የተነሱ በመሆናቸው ነው። ሹሞቹ ራሳቸው በተደጋጋሚ የነገሩን የተናገሩት በመሆኑ አልሰማ ያሉት ጆሮዎች ይወቀሱ እንጂ አላወቅንም ነበር ማለቱ የሚያዋጣ አይሆንም። የሽግግር ሂደትና የሽግግር መንግስት ምስረታ አማራጭ የላቸውም። የወያኔን አገዛዝ ከነቁስሉና ግፉ ልንቀጥል ፈላጊ እስካልሆን ድረስ። ለዚህም ነው አዲሱ ሹም ዛሬ የተያዘውን መንገድና ምርጫ ትቶ በህዝብ ፍላጎት መሰረት መንቀሳቀስ፣ መወሰን፣ ማበር፣ ማስተባበር ቢመርጥ የተሻለ ይሆንለታል የምንለው። ሹሙ በማያውቀው ታሪክ ሊዘልፈን ሲሞክር የተደመጠ በመሆኑ እሱም አጫፋሪዎቹም የተመክሮን ድምጽ ያዳምጣሉ የሚል ከባድ ግምት ባይኖረንም መባል ያለበትን አስመዝግበን መገኘቱ ታሪካዊ ብሔራዊ ግዳጃችን ነው። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ሁሉን አቀፍ በሆነ መንገድ ይጀመር።
ኢትዮጵያዊነት የበላይነቱ ይጠበቅ። ከሁሉም በፊት ግን ወያኔ የጫረውን የደም መፋሰስ ለማስቆምና የጠባብ ጽንፈኞችን እንቅስቃሴ ለመግታት ትኩረት ሰጥቶ መንቀሳቀስ የግድ ይሆናል። ለአረመኔው መለስ ዜናዊ ሞት ራስን ከመድፋት የሚቀድም ግዳጅ ነው። ይህን ስንል አዲሱ ሹምና ጓደኞቹ የተኩራሩበት የበላይነት እየተነነ መሆኑን ስተንም አይደለም። ወያኔ ቀስ በቀስ ቁስሉ እያገገመ በገዋ ላይ ተንሳፎ ሲቧርቅ የከረመውን ሹም ወደሚፈልጉት አዘቅት ሊያወርዱት መድረሳቸውን ሁሉም ዜጋ ሊገነዘበውና የወያኔን የበላይነት ለማክሸፍ መነሳት ይገባዋል እንላለን። ወገንን በመጨፍጨፍ ግን የወያኔን ዕቅድ እናሟላለን እንጂ ፋይዳ አናገኝም። ጥላቻና ድፍረታችን ወያኔን በማስወገድ ላይ መሆን አለበት። ወያኔም ስንል ሁሉን የትግራይ ተወላጅ ከወያኔ አንድ አድርጎ መነሳቱም መደምደሙም ስህተት መሆኑን መገንዘብ አለብን። የሕዝብ ድጋፍን ያጣ በስልጣን ሊቀመጥም ሊቆይም የሚችል አይደለም። የሕዝብ ድጋፍ ደግሞ ከግርግር ድጋፍና ከመንጋ ሃይሃይታ የተለየ ነው። በመሆኑም የሽግግርን ሂደት በማስፈን የሕዝብን ዘላቂና ጽኑ ድጋፍ ማግኘቱ ላይ ቢተኮር ይጠቅማል ብለን እንመክራለን። ከገደሉ አፋፍ ላይ ነን። ወደ ኋላ ጎትቶ ሊያድነን የሚችለው የሕዝብ ክንድና የሕዝብ ድጋፍ ብቻ ነው። ኃይል የሕዝብ ነው እንዲሉ ወደ አምባገነንነት መጓዙ ለወያኔ ያመቻል፣ አይሳካም፣ ግን ሕዝብን ያርቃል። ጸረ ወያኔ ትግላችን ሳይደናቀፍ ይቀጥል። ሕዝባዊ መንግስት ለኢትዮጵያ ሕዝብ።